ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንዋላችሁ እንደምናመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በትላንትናው ዕለት ያካሄደውን የርክበ ካህናት ጉባኤ አስመልክቶ መግለጫ ሰጥቷል። መግለጫውን በተመለከተ እዚህ በአሜሪካ የቨርጂኒያ ቅዱስ ያሬድ ገዳም አስተዳዳሪ ከሆኑት ከመላከ ጥበብ ቆሞስ አባ ገብርኤል ጋር ውይይት እናደርጋለን። እንድትከታተሉን ግብዣችን ነው። መልካም ጊዜ። አባታችን መላከ ጥበባት ቆሞስ አባ ገብርኤል የቨርጂኒያ ቅዱስ ያሬድ ገዳም አስተዳዳሪ፣ በጣም አመሰግናለሁ ለጊዜው።
እኔም አመሰግናለሁ መሳይ ይህን እድል ስላገኘው።
እንግዲህ ባለፈው ተገናኝተናል። ጉባኤው የተካሄደ እያለ አሁን ደግሞ ተጠናቋል፣ መግለጫም ወጥቷል እና እስቲ እንደው አጠቃላይ መግለጫውን እንዴት አገኙት? በተናጠል የተወሰኑ ነጥቦችን አነሳለሁ፣ ግን በአጠቃላይ መግለጫውን የቅዱስ ሲኖዶስ እንዴት አገኙት?
እሺ እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን መካከላችን ተገኝቶ ውይይታችንን ይባርክልን። እንግዲህ የ2016 ዓመተ ምህረት የግንቦት ሲኖዶስ በጣም ስንጠብቀው የነበረ፣ ከዚህም በፊት በዚሁ መድረክ ላይ ተገናኝተን ምን ሊሆን እንደሚችል ብዙ ግምት የሰጠንበት፣ ብዙ ኦርቶዶክሳውያን ካህናትም ሊቃውንተ ቤተክርስቲያንም ምዕመናንም ልዩ ትኩረት ሰጥተው ሲከታተሉት የነበረ ነው። ምክንያቱም ብዙ ዛቻ ከመንግስትም የመንግስት ደጋፊም ከሆኑ አካላት ብዙ ዛቻ፣ ብዙ ማስፈራሪያ፣ ብዙ ወከባ ሲደረግበት የቆየ የቅዱስ ሲኖዶስ ምልዓተ ጉባኤ ነው። በውጥረት ተጀምሮ በውጥረት ያለቀ ማለት ይቻላል። መንግስትም የራሱን ፍላጎት ለማሳካት የተለያየ ሙከራ ያደረገበት ነው። የሆነ ሆኖ መጨረሻው እንግዲህ የተለያየ ገጽታ ያለው ነው። አንዳንዱ የጠበቅነው የገመትነው ነገር አለ። ሁለተኛ ደግሞ ከጠበቅነውም ደግሞ የተለየ ነገር አለ። እንዲሁም ደግሞ ባልተለመደ መልኩ የቅዱስ ሲኖዶስ መግለጫ በሁለት መልኩ የቀረበበትንም ነገር እንመለከታለን። የመጀመሪያ እንደምናውቀው ሁልጊዜ እንደሚደረገው ምንድነው? ቅዱስ ፓትርያርኩ የጉባኤውን መክፈቻና ማጠቃለያ ይሰጣሉ። መግቢያውም ላይ ተጨማሪ መግቢያ የለም፣ ማጠቃለያውም ላይ ተጨማሪ ማጠቃለያ የለም። ነገር ግን በዚህኛው ዓመት ልዩ የሚያደርገው ምንድነው? ፓትርያርኩ ማጠቃለያ ካቀረቡ በኋላ በጎን በስርዋጽ ደግሞ ጠቅላይ ስራ አስኪያጁ መግለጫ ሰጥተዋል። ይሄ መግለጫ የቅዱስ ሲኖዶስ መግለጫ ሙሉ መግለጫ ነው ለማለት በፓትርያርኩ መሰጠት አለበት። ነገር ግን በጎን መንግስትን ለማስደሰት በሚመስል መልኩ፣ መንግስትን ለማስደሰት በሚደረግ መልኩ እንደውም የኢትዮጵያ ቤተክርስቲያን መከራ ውስጥ የገባችው በዚህ እነዚህ ጉዳዮች ነው በሚል ያንን መከራን ለማቅለል በሚመስል መልኩ ነገር ግን ያለውን መንግስት ገጽታ የሚሰጥ የሚመስል መልኩ ተጨማሪ መግለጫ ተሰጥቷል። በዚህ በጣም በርካታ ሊቃውንተ ቤተክርስቲያን ምዕመናን አዝነዋል። በማህበራዊ ሚዲያም ላይ እንደምናየው በየግላችንም በተለያዩ ማህበራት ውይይት አድርገንበታል። የዚህን ያህል ጥረት ማድረግ አስፈላጊ አይደለም። የፓትርያርኩ መግለጫ በቂና ትክክለኛ የመጨረሻ ማጠቃለያው እሱ ነው። ከዛ ግን በተጨማሪ
ለተመልካቾቻችን ግልጽ እንዲሆን የፓትርያርኩ ነው የመዝጊያ ንግግር አጠቃላይ የጉባኤው መልእክት ሆኖ ሲወሰድ የነበረው ይመስለኛል እስከ ዛሬም ድረስ። አሁን ያልተለመደ አሰራር ነው አሁን ያየ ነው።
በፍጹም ያልተለመደ፣ አይተንም ሰምተንም የማናቀው ምልአት አስቸኳይ ጉባኤያት ሲደረጉ ተደርገው ለምሳሌ ከህገወጥ ሹመቶች ጋር ተያይዞ የተደረጉ ለምሳሌ በኦሮሚያም የትግራይንም የተደረጉ ነገሮችን ፓትርያርኩ አልቀበልም ያሏቸው ነገሮች ስለነበሩ በቅዱስ ሲኖዶስ ዋና ጸሐፊ በኩል መግለጫ ተነቧል። የአሁኑ ግን አንደኛ ጠቅላይ ስራ አስኪያጁ የቅዱስ ሲኖዶስ አባል እንጂ በዚህ በቅዱስ ሲኖዶስ ውስጥ ፓትርያርኩና የቅዱስ ሲኖዶስ ጸሐፊው ነው መግለጫዎችን የሚሰጡት። ጠቅላይ ስራ አስኪያጁ ምናልባት የቅዱስ ሲኖዶሱን ጸሐፊ ወክለው ከሆነ አላውቅም። ሁለተኛ ግን በዓመት ሁለት ጊዜ በሚደረጉ ምልዓተ ጉባኤያት ስብሰባዎች ግን ማጠቃለያ ፓትርያርኩ ብቻ ነው።
እነዛም ቢሆን ዋና ሲኖዶሱ የሲኖዶሱ ዋና ጸሐፊ የሰጡባቸው መግለጫዎችም ተጨማሪ ከነዚህ ከሁለቱ በዓመት ከሚደረገው ከጥቅምትና ከግንቦት ሲኖዶስ ተጨማሪ የአያት ሲኖ እንጂ እነዚህ ሁለቱ መግቢያም መጠቅለያም የወጣው በቅዱስ ፓትርያርኩ። ቅዱስ ፓትርያርኩ ግን ሉቃስን ስም አንስቼ አላነብም። ከዚህ በፊት በትግራይ ሕዝብ ላይ የደረሰውን ፍጅት እና ጥፋት አስመልክቶ በግላቸው ማን ነው በግላቸው አልለውም እኔ መግለጫ ሰጥተዋል። ምክንያቱም በሚዲያ ማግኘት ስላልቻሉ የራሳቸውን ሚዲያ ተጠቅመው ለዓለም መንግስታት ጥሪ አቅርበዋል። ያንን ወጥተው የቅዱስ ሲኖዶስ ዋና ጸሐፊ የግላቸው ነው ብለው ነበር። አሁን ይህንን ተመሳሳይ ድርጊት እሳቸው ላይ ሲመጣ፣ በብፁዕ አቡነ ሉቃስ ላይ ሲመጣ አላነብም ነው ያሉት። አላነብም። ምንድነው ያደረጉት? ጠቅላይ አስኪያጁ ቡት ባልተለመደ እውነቱ ህገ ክርስቲያን ተከተለ መልኩ ሆኖም በማይታወቅ አሁን በእኛ ዘመን ሁሉ ነገር አዳዲስ ነገር ነው የምናየው የምንሰማው የምንሰማው ነገር ሁሉ አዳዲስ ነው። አንዱ አዲስ ክስተት ነው የምለው እኔ የቅዱስ ሲኖዶስ ማጠቃለያ ፓትርያርኩ ሰጥተው ጨረሱ፣ ደመደሙ እኮ። ከደመደሙ በኋላ በጎን የገባ የተሰጠ መግለጫ ነው። ይሄም የተደረገውም ለምንድን ነው? መንግስትን ለማስደሰት። አሁን እነሱ የሚሉት መሰለው አሁን ይህንን ራሱ እኛ ይህንን ስንናገር እኛ ያለንበትን አታውቁም፣ እኛ በጣም በብዙ ውጥረት ውስጥ ነው ያለነው፣ መንግስት ቤተክርስቲያኗ ከመንግስት ጋር የሻከረ ግንኙነት ውስጥ ነው ያለችው፣ ይህንን አትረዱ እንዴ? ዋጋ ይከፈላል። ዋጋ በዘመናት አባቶቻችን ዋጋ ከፍለዋል፣ ታስረዋል፣ ተገለዋል፣ ሙተዋል። ዋጋ ተከፍሏል። እንዴ ዋጋ ያልተከፈለበት ብቸኛው ዘመን እኮ ይሄ ነው። ከዘመነ ሰማዕታት የከፋ እልቂት በምድሪቱ ላይ የተደረገ ዋጋ ላለመክፈል ተጠጋግነን እንለፍ። አይናቸው እያየ ጆሮአቸው እየሰማ ጠቅላይ ሚኒስትሩ ሰብስቧቸው ሌቦች ሲላቸው የነበረው ለምን ይሄንን እስቲ ለምሳሌ ለምን አላውገዙ? ሌቦች ናችሁ በሳንቲም የምትገዙ ናቸው ያላቸውን እስቲ ለምን አላውገዙ? ጦር መሳሪያ የገዳማቶቻቸው የጦር መሳሪያ ካምፕ ናቸው ያለውን ይሄ የቤተክርስቲያኒቱን አይመለከትም ለምን አላሉ? ልክ ይሄን እንደሚያደርጉት መንግስትን ለማስደሰት ካልሆነ እኩልና ፍትሃዊ ከሆኑ ለምን ይሄንን አላደረጉ? ሁለተኛ መወቀስስ የሚገባው ብፁዕ አቡነ ሉቃስ ብቻ ናቸው እንዴ? መግለጫ በመስጠት በዛኛውስ ወገን ሰባተኛው ሊቀ ጳጳስ ከኦሮሚያ መሆን አለበት፣ ለዚህ ትግል ተነሱ፣ 4 ኪሎ ለመግባት ተነሱ ያሉትንስ ለምን አልተተቸም? ስለዚህ ፍጹም ፍጹም አድሏዊነት የተሞላ ነው። ትክክል አይደለም። እኛ ብፁዕ አቡነ አብርሃምን የምናይበት ህዝቡ የሚያይበት አይ አሁን ላይ ተበላሽቷል። አሁን ላይ ተበላሽቷል። ሁሉም ብቻቸውን እንደሆኑ ብዙ ጥረት እንደሚያደርጉ ለቤተክርስቲያን ዋጋ እንደሚከፍሉ ነበር የሚገነዘበው። አሁን ግን ከቅርብ ጊዜ ወዲህ በተለይ ብፁዕ አቡነ ጴጥሮስ ከሀገር እንዳይገቡ ከተደረገ በኋላ ግን ያለው አቋም ግን ትክክለኛ አይደለም። ትክክለኛ አይደለም።
ምናልባት እዚህ ጋር ጉባኤው ይህንን አልተስማማም። አሁን እሳቸው መጨረሻ ላይ ብፁዕ አቡነ አብርሃም በድምጽ ያቀረቡት እያነበቡ ያቀረቡትን ነገር ጉባኤው የተስማማበት ነው። ምክንያቱም ብፁዕ አቡነ ማቲያስ ፓትርያርክ በዚህ ጉዳይ ላይ አቋማቸው የተለየ ነው የሚልም ነገር ሰምተናል። እንደዛ ከሆነ ጉባኤው የተወያየበትን ያነበቡት ወይስ በኋላ ላይ የተቀየረ ነገር አለ? እንደው
ሊወያይ ይችላል፣ ሊወያይ ይችላል። ጸደቀ የምንለው ግን ቅዱስ ፓትርያርኩም አብረው አጽድቀው ሲያነቡት ውይይትም እኮ ይነሳል። ተወያየው እንዴ? አሁን ነገሩን ያሉት ውይይት የተበት ምሳሌ አንድ ሁለት ሰዎች ይናገሩታል፣ ሌሎች ደግሞ ሌላ ብለው ሊሆን ይችላል። ተስማምቷል የሚባለው ቅዱስ ሲኖዶስ በዛ ጉዳይ ላይ ስምምነቱን አሳርፎ ቅዱስ ፓትርያርኩ በማጠቃለያ ንግግራቸው ሲያቀርቡት፣ አለበለዚያ የተነሳ ሐሳብ ሁሉ ውሳኔ ነው ብለን ልናነበው እንችላለን እንዴ? እኔንን አላቅም። እኔ ጉባኤ ውስጥ አልነበርኩኝም። እንደ ሌሎችም ደግሞ ምን ተባለ ምን ተደረገ ስልክ ቅዱልንም የምንልም ሰዎችም አይደለንም። የቤተክርስቲያኒቱ ልዕልና የሚያሳስበን ሰዎች ነን። ያንን አይደለም። እኛም መጀመሪያ መግቢያውንም ማሊያውንም መግለጫውንም ከአባቶች መስማት የምንፈልግ ሰዎች ነን። ከአባቶች ስንሰማ ደግሞ ሕገ ስራ ሕገ ቤተክርስቲያንን ጠብቆ በቅዱስ ፓትርያርኩ መግለጫው ሲሰጥ ያ የቅዱስ ሲኖዶሱ መደምደሚያ ሐሳብ በጎን የገባ ይሄ እኔ ስርዋጽ ነው የምለው፣ ስርዋጽ ነው የምለው እንጂ ትክክለኛ በሕግ የተሰጠ መግለጫ አይደለም።
ይሄ መንግስትን
ምን ማለት ነው? አባታችን አሁን ያሉት ቃል ምን ማለት ነው?
ስርዋጽ ማለት በጎን የገባ፣ ከህግ ውጭ የገባ ማለት ነው። ሾልኮ የገባ እንጂ እውነተኛ ከሆነ በፓትርያርኩ መደምደሚያ ይሰጥበታል። እሳቸው በጅምላ ከዚህ በኋላ ለሚደረጉ ንግግሮች ህግ ይውጣለት ነው። ህግ እኮ ከሌለ እኮ ዳኛ ምንድን ነው የሚለው እኮ no law፣ no law ከሆነ እኮ no crime ነው አይደለም? This እኮ international maxim። ህግ እኮ ከሌለ፣ አታድርግ አድርግ የሚል ከሌለ እኮ ወንጀል የለም። No law, no crime ነው። ለምሳሌ በብዙ ጊዜ በየሀገራት የሚነሳው ከዚህ ከህግ ትምህርት አንጻር ለምሳሌ fishing፣ አሁን አሳ ማጥመድ ብዙ መንግስታት ወንጀል አላደረጉትም። ስለዚህ anyone ሄዶ አሳ ያጠምዳል። ስለዚህ አንድ ነገር ህግ ከሌለ አታርግ ወይም አድርግ ተብሎ ካልተጻፈ ካልተደነገገ በስተቀር ወንጀል የለም። ወንጀል ነው የምንለው ህግጋት ሲኖሩ ነው። ህጉ ደግሞ እንዲቀር ተቀምጧል። ያንን ቅዱስ ፓትርያርኩ ተናግረዋል። አንዴ ነው። ሁለተኛ ግን የአቡነ ሉቃስ ጉዳይስ ብቻ ለምን entertain መንግስትን አሁን ሲሞግቱን መንግስትን ለማስደሰት ካልሆነ ሌሎችስ አባቶች በየመድረኩ የተናገሩት ቃል የለም ወይ? መንግስትን የሚጠቅም፣ ቤተክርስቲያኒቱን የሚያንኳስስ፣ ለምሳሌ እሳቸው ባሉበት ቤተክርስቲያን አልተከሰሰችም እንዴ? ጳጳሳት አልከሰሱ? ለምን ይህን አልተቹ? ለምን ይህን አልተቹ? ይህንን ባልተደረገበትና ሚዛናዊ በጎደለበት መልኩ ያው ደግሞ ያነበቡ ይህ ስርዋጽ ነው። ምዕመናንም አዝነዋል። ያን የምታዝንበት ጉዳይ።
አባታችን እንደው በተናጠል እንደው እንመልከተው፣ የብፁዕ አቡነ ሉቃስን ጉዳይ በተመለከተ ያነሱት ነገር አለ። በጣም ጠንከር ባለ አገላለጽ ነው ቃላቱን ራሱ የተጠቀሙት። ጫፍ የወጣ፣ ፈጽሞ በጣም በጣም የቤተ ክርስቲያኗን ክብር ዝቅ ያደረገ፣ ቅዱስ ሲኖዶሱን ልዕልና ዝቅ ያደረገ በእንደነዚህ አይነት ቃላት ነው የብፁዕ አቡነ ሉቃስን ሁኔታ የተገለጸበት መንገድ። በዚህ ደረጃስ መገለጽ ነበረበት ወይ? የተጠቀሙትም ማለት አለ። አንድን የተከበረ ጠቅላይ ሚኒስትር ተብሎ በቅዱስ ሲኖዶስ እንደዚህ አይነት አቡነ ሉቃስን ዝቅ አድርጎ የጠቅላይ ሚኒስትሩን ክብር ከፍ ለማድረግ ለምንስ በዛ ያን ያለ ርቀት ለመሄድ አስፈለገ የሚለው ነገር ይነሳል።
በጣም ልብ ያሳዝናል፣ በጣም ያሳዝናል። ለዚህ ነው አድላዊነት ያለው፣ መለካውያኑን መለካዊነት ነው። ነገስታቱን ለማስደሰት የተሰጠ ስጦታ ነው ብዬ ነው የምወስደው። ነገስታቱን የዳግማዊ ዲዮቅልጥያኖስንና አገዛዙን ለማስደሰት እስከ ዛሬ እሳቸው ከተናገሩ በኋላ አኩርፋችሁናል፣ ስለዚህ ይህንን ስጦታ እንሰጣችሁና ከዚህ በኋላ ያለውን ነገር መንገድ ክፈቱልን አይነት ነው። እውነት ለመናገር እግዚአብሔር ምስክር ነው። እስቲ ቤተክርስቲያን አምላክ ይፍረድ። ይሄ ቃላት አሁን ትክክል ነው? በሕገ ኦሪት በሕገ ወንጌል የለም። ነገስታትን መገሰጽ የለም። ነገስታት የዘለዘሏቸው የበሏቸው በቅዱሳት መጻሕፍት የሉም። ነገስታቱ አታድርጉ ተብለው ብለው የገሰጿቸው ነቢያት የገሰጿቸው ሐዋርያት የሉም። በዛስ ምክንያት ዋጋ የተቀበሉ አባቶች የሉም። ፈጽሞ እንዲያውም የሲኖዶስን ክብርና ልዕልና የሚያዋርደው ንግግራቸው ነው። የአባቶችን ክብር የሚያጓድል ፍርድ ጎደለ፣ ድሃ ተበደለ አለማለት ነው። ደም ሲፈስ፣ በድሮን ህዝብ ሲቀጠቀጥ፣ የ40 ቀን ህፃን ቤተክርስቲያን ክርስትና ሰው ሲመጣ ሲገደል ይሄን አለመናገር ነው የሲኖዶስን ልዕልና የሚያዋርደው። ብፁዕ አቡነ ሉቃስማ አባትነትን ያስከበሩ፣ በዓለም ዙሪያ ምዕመናን የተጽናኑበት፣ ለካስ አባት አለን ያሉበት ነው። ለምን ይሄንን እኮ ካላሉ ለምን አላውገዟቸውም ታዲያ? ይሄን ያህል ክብር ካዋረዱ፣ ይሄን ያህል ክብር ዝቅ ካደረጉ፣ ሕገ መጻሕፍትን ከተላለፉ ለምን አላውገዟቸው? ያውቃሉ የሚመጣውን consequence ያውቃሉ፣ ህዝብ ከማን ጋር እንደሆነ። ህዝብማ በአጠቃላይ ከብፁዕ አቡነ ሉቃስ ጎን ቆሟል። ለፍትህ የሚቆም፣ ለእውነት የሚቆም ኦርቶዶክሳዊ ኢትዮጵያዊ አብሯቸው ቆሟል። ከሆኑ አላወገዟቸው። ሌላው ቀርቶ ለምን ካቸው አላነሷቸው? አያውቁትም። የህዝቡን response ያውቁታል። የሚመጣው የከፋ እንደሚሆን ያውቁታል። ስለዚህ በቅዱስ ሲኖዶስ ጉባኤ ላይ በፓትርያርኩ ያልቀረበውን በዚች በጎን በስርዋጽ አምጥተው የተናገሩት መንግስትን ለማስደሰት ተብሎ ነው። ይህንን አሁን እነሱ ቴክኒክ ነው የሚሉት፣ ጥበብ ነው የሚሉት። እንዲህ አይነት የወደቀ እንደውም የቤተ ክርስቲያኒቱ ክብር የቤተ ክርስቲያኒቱ ልዕልና የሚያንኳስስ ነው። በቃ አለቀ። ነጥብ። ኳሰሱት እነሱ ናቸው። ታሪክ ደግሞ ይጠይቃቸዋል፣ ጊዜ ይጠይቃቸው። አዎ ጊዜ ይጠይቋቸዋል። ነቢያቱ እነ ሳሙኤል እንግዲህ አጋግን የገደሉት አትግደል የሚለውን ይኸውልህ ምንድን ነው ያሉ ቃል በቃል አትግደል የሚለውን የሚበድልን እንኳን ግራህን ሲመታ ቀኝን ስጥ የምትል ቤተክርስቲያን እነ ነቢዩ ሳሙኤልን አያውቁም አጋግን በጦር ሲገሉ፣ እነ ቅዱስ ጴጥሮስ ሄድን አያውቁም ሐናንና ሰጲራን በስልጣናቸው እዛው ግድም አድርገው ሲያጋድሟቸው ሲገሏቸው። ያልተጻፈ ነው ያነበቡት። ያልተጻፈ እውነት የሲኖዶስ ብሎት ከሆነ ለዚህ እኮ ነው አይመጥንም። የኢትዮጵያ ቤተክርስቲያን ሲኖዶስ ቤተክርስቲያኒቱን አይመጥንም። የእውቀትም ጉድለት አለ። መጻሕፍት እንዴ የሚገርም አንድ ነቢይ በብሉይ ኪዳን በዚህ በዝሙት ምክንያት ወተአተተ ሞተ ኃጢአት እምሕዝብ ከሚል እዚህ ጸሎት ሁሉ የምናደርገው አለ። በዝሙት ምክንያት ህዝቡ ሲያልቅበት ነቢዩ ባልና ሚስት የተጋደሙትን አንድ ላይ አድርጎ በጦር ወቅቶ ገሏቸዋል። ከዛ በኋላ ነው ሞተ ኃጢአት ከህዝቡ ላይ ጠፋው። እንዴ ይሄ እውቀት ከእውቀት ማነስ ከእውቀት ጉድለት ቅዱሳት መጻሕፍትን ካለማንበብ ካለመረዳት የመጣ ነው። ወይንም ደግሞ እያወቁ መንግስትን ለማስደሰት የተደረገ ከዚህ ከሁለት ውጭ ሊሆን አይችልም። ለማስደሰት የተደረገ በቃ እነሱ በስልጣን ላይ እንዲቆዩ የነሱ ሀብት ንብረት እንዳይነካ እነሱ በቃ ይችን ዘመን እንደምንም ተሽለኩርከን እንለፍ ካልሆነ በስተቀረ የሲኖዶስን ክብር ያዋረዱ እነሱ ናቸው። ዛሬ አይደለም ትላንትም ዛሬም ነገም በዚሁ ይቀጥላሉ። እግዚአብሔርና ታሪክ እስኪፈርድባቸው ምዕመናንም አንዱ ነው። የእነዚህን አባቶች ማንነት እስካልገለጡ ድረስ ሊቃውንተ ቤተክርስቲያን በየመንገዱ ወድቀው ተገፍተው ሊቃውንተ ቤተክርስቲያን የሚያዝኑባት የሚያለቅሱባት ዋጋ ያጡባት እነሱ ብቻ የራሳቸውን የእውነት የሐቅ ውሃ ልክ አድርገው አስቀምጠው እንደ ልባቸው ነው ለማለፍ የሚፈልጉባት ቤተክርስቲያን ናት። ስለዚህ ይሄ እጅግ እኔ በህይወቴ ከዚህ በፊት በህገወጥ ሹመት በሌሎችም እንዳዘንኩት በትላንትናው የአቡነ አብርሃምና እንግዲህ I don't know ሌሎችም አባቶች ካሉ መሰሎቻቸው መግለጫ እጅግ ልብ ያዝኗል። በኢፍትሐዊነት የተሞላበት እውነት ከሆነ ደግሞ አቡነ ሉቃስ በዛን ያህል ልክ መወገዝ ካለባቸው ምን ነው ሰባተኛ ፓትርያርክ ከኦሮሞ ይሁን የሚለውን ህገወጥ አጸያፊ ንግግር ለምን አልተቹ? ይሄ እኮ ነው። አየህ፣ ይሄ ነው። ሁለቱን ማስቀምጠ ብታደርግ ጥሩ ነው፣ በቃ መልካም ነው እንትላለን። ይሄ አንድ ወገን ያደላ ነገር ለማስደሰት የተሰጠ መንሻ ብዬ ነው የምወስደው።
አባታችን የብልጽግና አንዳንድ ሚዲያዎች በተለይ በማህበራዊ በዲጂታል ሚዲያው ላይ ያሉ አክቲቪስቶች ያወጡት መረጃ አለ። እንደውም ብፁዕ አቡነ አብርሃምን እየተቹ ነው ያወጡት። ምክንያቱም ሲኖዶሱ የተስማማው ወይም ደግሞ ስምምነቱ እንደውም ብፁዕ አቡነ ሉቃስን እስከ ማውገዝና ከመንበራቸው እስከ መነሳት ጠቅላይ ሚኒስትሩንም አብይ አህመድንም ይቅርታ እስከ መጠየቅ በዚህ ተስማምተዋል። እሳቸው አሳንሰው በዚህ መልኩ መግለጫው እንዲሰጥ አድርጓል ብለው እሳቸው ላይ የተቃውሞ ማት የስድብ ናዳ ሲያወርዱ ነበር። እሳቸውን ለመከላከል ይሁን ወይም ደግሞ እውነትም ተደርጎ ከሆነ እሳቸው በዚህ ደረጃ አቅርቦት ይሆን የምናውቀው ነገር የለም። ግን በዛ ደረጃ ነበር እውነት የብልጽግና ሚዲያዎች እንደሚሉት አይነት ነበረ ስምምነቱ ወይስ ምንድን ነው? እውነቱ የት ነው ያለው የሚለው ነገር ትንሽ አሻሚ ነው።
አሁን እኮ ይሄ ነው እንደ ብፁዕ አቡነ አብርሃም አይነት አባቶች በጣም የሚያሳዝነኝ እኔ ከሁለቱም ወገን ነው የሚበሉት። ከሁለቱም ወገን በአንድ በኩል የብልጽግና ሰራዊት፣ በሌላ በኩል የኦሮሞ ነፃ አውጪ ቤተክርስቲያኒቱ የኦሮሞ አስተዳደር መመስረት አለበት። ኦሮሞ አልለውም፣ ኦሮሙማ ኦሮሞ ህዝብኛ ህዝባችን ነው፣ ወገናችን ነው፣ ደማችን ነው። ከዛ ህዝብም እኛም ተወልደናል። እውነት ለመናገር ሌላው እንደሚለፍፈው አይደለም። ህዝባችን ነው፣ ወገናችን ነው። ኦሮሙማ የሚባል ጣዖት አምላኪዎች ነው የምላቸው። ኦሮሙማ የሚባል ጣዖት አምላኪዎች በሌላ በኩል ሁነው እኚህን አባት በጣም ይጠሏቸዋል፣ በጣም ያሳድዷቸዋል። የደንበጫ ቡድን መሪ እያሉ ነው ሲያጥላሏቸው የሚውሉት። በሌላ በኩል ደግሞ መንግስትን ደግሞ ይህንን ጫና አመልጣለሁ፣ ትንሽዬ ደግሞ እፎይታ አገኛለሁ ብለው ደግሞ የወሰዷቸው እርምጃዎች ደግሞ በዚህ በኩል እስከዛሬ ድረስ ለሳቸው በጎ አመለካከት የነበረንን ደግሞ ሰዎች አሳዘኑ። ይሄ ነው እንግዲህ የሚያሳዝነው፣ ይሄ ነው። ከሁለቱም ወገን ነው የምታጣው። ሁልጊዜ የምታሸንፈው ለእውነት ስትቆም ብቻ ነው። ትናንትና ለእውነት ቆመው አልፈውታል ያንን ማዕበል። ብዙ ነገር እኮ ተሞክሯል በብፁዕ አቡነ አብርሃም ላይ፣ ህይወታቸውን እስከ ማጣት፣ ስልጣናቸውን እስከ ብዙ ተዝቶባቸዋል። ለእውነት ስለቆሙ የእውነት አምላክ ከሳቸው ጋር ስለሆነ ነው። አሁን ግን ሰሞኑን ግን ከእውነት ተንሸራተዋል። ይሄንን ምናልባት ሊያዙን ይችላሉ እሳቸው። ይሄን ግን እውነት ነው፣ እውነት ነው። ያ ግን ከእውነት ተንሸራተውም የብልጽግና ደጋፊዎች ግን ዛሬም አልተቀበሏቸው። ምክንያቱም እነሱ የሚፈልጉት ብፁዕ አቡነ ሉቃስ ተወግዘው ከቦታቸው ተፈናቅለው የተፈረደባቸው ፍርድም እኮ ለዛ ነው። የ6 ዓመት እኮ ጽኑ እስራት ፈጥኖ የተደረገውም እኮ ለዛ ነው። ያ እንዲደረግ ነበር። ያ አልተደረገም። ያ ስላልተደረገ ያ እንዳይደረግ ያደረጉት አሁንም አቡነ አብርሃም ናቸው ብሎ ነው የሚያምኑ የብልጽግናው ሰራዊት። ስለዚህ እኛ አባት አሁን በሁለቱም በኩል አጡ። አየህ፣ በሁለቱም በኩል አጡ። የሚሻለው ግን ሁልጊዜም ለእውነት መቆም። እኔ አቡነ ሉቃስን ላይ ምንም መግለጫ አይስጡም አልልም። ለምን ሚዛናዊ መግለጫ አልሰጡም? ሌሎችስ የሰጡትን ነገር ለምን በእኩል አልታየም? ይሄ ግን አሳምሞኛል። ፍትሃዊነት ማለት፣ ፍትህ ማለት እኮ ይሄ ነው። ለእውነት መቆም ማለት እኮ ይሄ ነው። ካመኑበት የብፁዕ አቡነ ሉቃስ እሺ ይሁን አመኑበት፣ ሌሎችስ ያደረጉት ነገርስ ይሄስ መነሳት የለበትም እንዴ? ትናንትናስ ብፁዕ ቅዱስ አቡነ ማትያስ ለአንድ ወገን ለትግራይ ህዝብ ብቻ፣ በዛን ዘመን የአማራ ህዝብ የኦሮሞ ህዝብ እያለቀ ነበር። የትግራይ ዘሮ አለቀ ብለው ተናግሮ አይደል እንዴ? ለምን በዛ ሰዓትስ እንዲህ አይነት መግለጫዎች አልወጡም? ጠንከር ያሉ ለምን? ይሄ እንዲህ አይነት ኢፍትሐዊነት እኔ ብፁዕ ቅዱስ አቡነ ማትያስ ያደረጉትን እየኮነንኩ አይደለም፣ የኮነንኩኝ አይደለም። የተሰማቸውን ነገር ተናግረዋል። በጊዜው የተሰማቸውን እውነት ነው ብሎ ያመኑትን ነገር ተናግረዋል። በሌላ በኩል ግን የተሰጠው ነገር ግን አሁን ካለው ጋር ሳወዳድረው ግን ልክ አይመጣም፣ ልክ አይመጣም። ስለዚህ ይሄ በቀጥታ አቡነ ሉቃስን ካላወገዛችሁ እና አባ ጴጥሮስ አይመጡም ብሎ ለሚያስፈራራው መንግስት ስጦታ ያቀረቡት ነው። ይሄን ግን ብልጽግናም ሆነ በኦሮሞማ በኩል ያሉ ሰዎች አይቀበሏቸው። እንዳየኸው ነው። መቼምም አያምኗቸውም። የዚህ ሁሉ ጥፋት መንስኤው እሳቸው ናቸው ብለው ነው የሚያምኑት።
ምናልባት አባታችን እንግዲህ በሃይማኖቱ እንደው የሰጥቶ መቀበል ልክ እንደ ፖለቲካው አለ ወይ? አሁን እዚህ ውሳኔ ላይ የደረሱት ቢያንስ ከመንግስት ከአብይ አህመድ የመጣውን ጫና ለማርገብ ነው። በዚህ በሰጥቶ መቀበል ቢያንስ በዚህ እንለፈው ብለው የወሰኑት የሚል ነገር አለ። እንደው ከእውነት ጋር፣ ከእምነት ጋር፣ ከቤተ ክርስቲያን ሕግጋት ጋር፣ ከአጠቃላይ ሁኔታዎች አንጻር ሲታይ ቤተ ክርስቲያን በሰጥቶ መቀበል ውሳኔዎችን እያሳለፈች መሄድ አለባት ወይ? አሁን እንደሚባለው ሰጥቶ መቀበል ነው፣ አብይ እንዳይቆጣ እንዲያርገን እንለፈው የሚል ነው። ምናልባት ይሄ ያስኬዳል? ቤተክርስቲያኗን ክብርና እንደው እምነቱንስ ይጠብቃል?
እንግዲህ እኮ የኛ ቤተክርስቲያን ክርስቶሳዊት ናት። መሰረቷ ክርስቶስ ነው። ጉልላቷ ክርስቶስ ነው። ከዛም በኋላ ደግሞ የተነሱ ደግሞ እኮ አበው እኮ አባቶች አሉ። በተለያዩ እኮ አብያተ ክርስቲያናት እኮ ስማቸውን የምንጠራቸው ለኢትዮጵያ ማን ነው ለዓለም ኦርቶዶክስ ቤተክርስቲያን ጽናት የሆኑ አርአያ የሆኑ እኮ አባቶች አሉ። እንዴ ዞር ብለን እኮ ትናንትናን ማየት እኮ ነው። ክርስቶሳውያን ከሆንን ክርስቶስ እኮ ትናንት በጲላጦስና በሄሮድስ ፊት እኮ እውነትን መስክሮ እኮ ነው ያለፈው፣ አይደለም እንዴ? ስለ እውነት እኮ ነው ህይወቱን የሰጠው። ምንም እንኳን ዓላማው ራሱን ለመስጠት ቢመጣም በዛን ሰዓት እኮ ነገስታቱ ያውሉ እኮ ሲሉት እኮ ማለፍ እኮ ይችል ነበር፣ ማለፍ እኮ ይችል ነበር፣ አላለፈም። ይሄንን እኛ ክርስቶስ አላስተማርንም። ስለ እውነት ትገፋላችሁ፣ መንግስተ ሰማያትና እውነት እስከ ምጽአት ድረስ ይገፋሉ፣ ከእውነት ጋር ቁሙ፣ ለእውነት ዋጋ ክፈሉ ብሎ ራሱ ዋጋ ከፍሎ ያስተማርን በሱ መሰረትነት በሱ ደም ላይ የተመሰረተ ቤተክርስቲያን ናት። ከዛም በኋላ በዘመነ ሰማዕታት ያ ሁሉ ታዲያ እልቂት ለምን መጣ? ለምን አላለፉትም አባቶቻችን? በነ ዲዮቅልጥያኖስ በነ መክስሚያኖስ ያ ሁሉ ዋጋ ለምን ከፈሉ? ለምን በእሳት ተሰጡ? ለምን ወደ ገደል ተጣሉ? ሰውነታቸው እንደ ጎመን ለምን ተቀረደደ?
ለምን ሰውነታቸው በእሳት ነደደ? እጅ እግራቸው ለምን ተቆረጠ? ለእውነት እኮ ቆመው እኮ ነው። መሳፍንቱን እኮ ተሟግተዋቸው እኮ ነው። ትናንትና እና አቡነ ፊልጶስ ዘደብረ ሊባኖስ አምደ ጽዮን ፊት እኮ ቆመው ልክ አይደለህም ብለው እኮ ተዘልዝለዋል። ታዲያ ለምን ዋጋ ከፈሉ አባቶቻችን? ሰጥቶ መቀበል በቤተክርስቲያናችን ካለ ለምን የሁሉ ዋጋ ተከፈለ እንዴ? ዋጋ ላለመክፈል የዚህ ዘመን እኮ ክህነት ማነው ምንኩስና ብዙ እኮ ያፈረብን እኮ ዋጋ ለመክፈል ፈቃደኛ የሆንን ሰዎች የለንም። ዋጋ ለመስጠት እንግዲህ ምንኩስና ይህንን ዓለም መናቅ ነው። እኛ የዚህ ዓለም ሀብት አጋባሾች ሆነን ሀብት ንብረት ያዝን። ሀብት ንብረታችን እንዳይወሰድ ደግሞ ሰጥቶ መቀበል። እንዲህ አይነት ቤተክርስቲያኒቱን ያዋረደው ይሄ ነው። አቡነ ሉቃስማ እውነት ተናግረው እውነት መስክረው በዛች በኢትዮጵያ ምድር ላይ በገዛ ወርቃችን በገዛ ድሮናችን አትግደለን ብለው ከሀገርም ወጥተው ደግሞ የወጡት እኮ ወደ ሀገር ስብከታቸው ሄደው ነው፣ ሸሽተውም አይደለም። ወጥተውም ደግሞ ይህንን ሁሉ ህዝብ የምታጠፋ የእናቶችን ማህፀን እየቀደድክ እንዳጋግ ማህፀናቸውን ቀደ ልጆቻቸውን የምትጥል አንተ የተረገምኩን ብለው ማለታቸው ትክክል ነው። ይሄ ነው የሲኖዶስ ክብር የሚባለው እና ሰጥቶ መቀበል የሚባል ቤተክርስቲያናችን ውስጥ የለም፣ ሊኖርም አይገባም። ያ ቢሆን አቡነ ጴጥሮስ ለምን ታዲያ ተገደሉ? በ8 ጥይት ለምን አላለፉ? ያችን ዘመን እኮ ማለፍ ይቻላል እኮ፣ ያችን ሰዓት እኮ ማለፍ ይቻላል። በቃ ከኛ ጋር ቆምን ያላቸው ቆማለሁ ብለው እኮ ዞር ማለት ይችላሉ። ሞትን መጋፈጥ ከክርስቶስ የተማሩት፣ ከአባቶቻቸው ከሰማዕታት የተማሩት፣ ከቅዱሳን የተማሩት ስለሆነ ያችን መራራዋን ሞት የማትተካውን ህይወታቸውን ሰጥተዋል። የኛ አባቶች ግን እንኳን አይደለም ህይወት መስጠት አይደለም ለመታሰር ካላቸው ሀብት ላይ እንዳይቀነስ፣ በጣም እኮ የሚያገርም ነው። ህይወትና ሀብት ነው። ሀብት እንዳይነጠቅባቸው ነው ሁሉም ያለው። የማያምኑትን እኮ ነው የሚናገሩት። የማያምኑትን እኮ ነው የሚናገሩት። የማያምኑበትን እኮ ደብዳቤ ነው የሚጽፉት። እላይ ላይ እሳት እየነደደ ነው፣ እንደው እሳት እኮ ነደደብን፣ እንዴ መውጣት መግባት እኮ አልቻልንም፣ እንዴ በቃ እንደዚህ ተደረግን። እነሱ ኢንቨስተሮች ናቸው እንዴ? ሰው ሰበሰቡት ሀብት ንብረት ነው የሚሰበስቡት። ኧረ እንደው ወደ ህሊናችን እንመለስ፣ በእውነት ወደ ህሊናችን እንመለስ። እግዚአብሔርና ጊዜ ይፈርድብናል።
አው ምናልባት ያው ካለውም ጊዜ አንጻር እንደው እንግዲህ ጥያቄዋ ወርዶ ወርዶ ቤተክርስቲያኒቱ በጣም መጠነ ሰፊ ጥያቄ አላት። በራሷ ህልውና ላይ የመጣ አገዛዝ ነው። በየቦታው መነኮሳት ይገደላሉ፣ ገዳማት ይቃጠላሉ። እንደዚህ ዘመን ቤተክርስቲያኒቱ ፈተና የገባችበት ጊዜ የለም። ሲኖዶሱ ከዚህ አንጻር ምንም ያነሳው ነገር የለም። ከዛ ይልቅ ግን ጥያቄው ወርዶ ወርዶ ብፁዕ አቡነ ጴጥሮስ እንዴት ይመለስ ወደ አገር ቤት ብሎ መንግስትን ደጅ መጥናትና ኮሚቴ አቋቁሞ ከመንግስት ጋር መነጋገር ነው። ጥያቄዋ ወርዶ አሁን ሌላ ጥያቄም ያለ አይመስለኝም። አሁን ብፁዕ አቡነ ጴጥሮስን በተመለከተ ከመንግስት ጋር የሚነጋገር ኮሚቴ ማዋቀር ነው መጨረሻ ላይ ያየ ነው። በዚህ በብሔራዊ ምንድን ነው የምክክር ኮሚቴ እዛ ላይ ለመሳተፍም እንደዚሁ ኮሚቴ ማቋቋም ነው መጨረሻ ላይ ያየ ነው። ኢትዮጵያ ፈተና ላይ ነው ያለችው። ፈተናዋ ከቤተ ክርስቲያኗ ጋር የተቆራኘ የተሳሰረ ነው። በዚህ ደረጃ ከፍ አድርገው ስለምን ጥያቄውን አላነሱም? እንደው ምንድን ነው የያዛቸው? ይህንን እንዳያነሱ ያደረጋቸው ነገር ምንድን ነው?
Inefficiency ነው፣ አለመመጠን። አየህ፣ አልጠን ፊት ካላደረግ ሁልጊዜም አናሳ አጀንዳ ይዘህ ነው የምትመጣው። ትልቅ አጀንዳ እኮ መጣው እኮ ስትመጥን ነው። ለዛ ለቦታው ስትመጥን፣ ለዛ ስትመጥን ነው። ያለህበትን ስታውቅ ስትረዳ ነው። ከሰማይም ከእግዚአብሔር ከምድርም ከሰዎች የሰጠን ኃላፊነት ስትረዳ፣ የቆምክበትን ዓላማ ስታውቅ፣ የያዝከውን የጨበጥከውን ያጠለቅከውን መስቀል ያደረግከውን ቆብ ስትረዳ ያን ጊዜ ከፍ ያለ አጀንዳ ይዘህ ትመጣለህ። ጠቅላላ ሲኖዶሱ የተወያየባቸው 21ዱም አጀንዳ እኮ የማይመጥነው ስለ ሪከርድ ስለ ኮሪደር ልማት፣ ስለ አዳነች አቤቤ፣ ስለምና በጣም የሚያሳፍር የአንዲትን ተራ ግለሰብ ስም በቅዱስ ሲኖዶስ ጉባኤና ማጠቃለያ ራሱ መግባት እኮ የሚያሳፍር እኮ ነው። የቤተ ክርስቲያኒቱ ጨርሶ ያልሆነ ቋንቋ፣ የቤተ ክርስቲያኒቱ ያልሆነ አጀንዳ ነው ሲነሳ የነበረው። ሲኖዶስ ማለት የቤተ ክርስቲያኒቱን ሕልውና የሚጠብቅ፣ ትላንትናን ገምግሞ መጻኢዋን ጊዜ የሚያስቀምጥ፣ ፖሊሲ አቅጣጫ የሚያስቀምጥ እንጂ እንደ አስተዳደር ጉባኤ እንደ ተራ ኮሚቴ ስለ እነ አዳነች፣ ስለ ኮሪደር ልማት፣ ስለ ጋሞ ጎፋ ሀገረ ስብከት ይቀየር አይቀየር ስለ ምናምን የሚያወራ እኮ አይደለም። ጨርሶ አጀንዳው ለሲኖዶስ የማይመጥን እንኳን ለሲኖዶስ ጠቅላይ ቤተ ክህነቱን የማይመጥ ምናልባት በሀገረ ስብከት ደረጃ ተሰብስበው መነጋገር መፍታት የሚችሏቸው ነገሮች እንደ ቢበዛ ቢበዛ ቋሚ ሲኖዶስ ላይ በዓመት ሁለት የሚደረግ ጉባኤ ላይ ኢትዮጵያ ጭንቅ ውስጥ ሆና፣ ቤተክርስቲያን ጭንቅ ውስጥ ሆና፣ ምዕመናን ጭንቅ ውስጥ ሆነው በድሮን እየተቀጠቀጡ በረሃብ አለንጋ እየተገረፉ ይህንን የወረደ የዘቀጠ አጀንዳ ይዘው ራሱ መቅረባቸው በጣም ያሳፍራል። ከዚህ እኮ ነው የሚጀምረው። ይሄ ለምን መጣ? Inefficiency ነው። ካልቻል አቅም ከሌለ ይሄ ነው። አንተ ፕሮፌሰር የሚቀመጥበትን ቦታ ላይ የሁለተኛ ክፍል ተማሪ ካስቀመጥክበት እንዴት ነው የሚሆነው? ምኑን ያውቀዋል ያለበትን ቦታ? እነዚህ እኮ ሰዎች እኮ recognize ራሱ አያደርጉም እኮ። Where they are, they don't recognize። አያውቁትም፣ አያውቁትም። የሚያውቁት እነሱ እንዴት አድርጎ በጀት እንደሚመደብ፣ ገንዘብ እንዴት እንደሚገኝ፣ እንዴት አድርጎ ሀብት እንደሚሰበሰብ፣ ሀብታቸው እንዳይሰበሰብ እንዴት አድርገው እንደሚኖሩ በጣም ያሳፍራል። ስንናገሩ ራሱ ያሳፍራል። ስለዚህ ያን ደግሞ ለመጠበቅ ደግሞ ከመንግስት ጋር እንዴት አድርገው በሰላም ተሞዳምዶ እንደሚኖሩ፣ ያንን ደግሞ ሊያስፈጽም የሚችል ደግሞ አጀንዳ ስለ ኮሪደር ልማት፣ ስለ ምክክር፣ አዳነች አቤቤ ወዘተ ማውራት የእድር ቤት ስብሰባ ይመስል በተራ ነገር ተወያይተው ነው የተበተኑት። ያሳፍር። እንደውም ከዚህ በፊት የነበሩ በምንተቻቸው በብፁዕ አቡነ ጳውሎስ ዘመን ስንት ወርቃማ ወርቅ አጀንዳዎች ተነስተዋል። ስንት ወርቃማ ውሳኔዎች ይፈጸሙም አይፈጸሙም። አንድ አባት ምን አሉ መሰለህ? ብፁዕ አቡነ ይባላሉ። በረከታቸው ይደር። ልጄ አሉኝ፣ ያን ስሜ ጠርተው ልጄ አሉኝ፣ አመት ያን አልበደልናትም እና ከጀርባቸው ያሉ ቤተክርስቲያን ዳክም ቢሰሩ ሲኖር ለቆሞ እውነትን ለእውነት ቆሞ ትክክለኛ ውስኖ አልፏል። ይህ እናንተ ይህን 20 ዓመት ውሳኔ አውጥታችሁ ጀምራችሁ በታሪክ ውቀሱን ብለው እግዚአብሔር ምስክር ነው። ቤተክርስቲያን አጀንዳው እንኳን ትናንትና ጥሩ አጀንዳ ተነስቶ ፈጸም ይችላል። ዛሬ ግን የሚነሳው አጀንዳ ራሱ የሚያሳፍር እና ይሄ በአንድ በኩል አልፈርድም። ለምሳሌ አንተ የአራተኛ ክፍል ተማሪን እኮ የአንድ ትልቅ company accountant ብታደርገው ወይም ገንዘብ ያዥ ብታደርገው ምንድን ነው ታዲያ? ምንም እኮ አይደንቅም እኮ፣ ምንም እኮ አያውቅም። አንድ ህፃን ልጅ 1 ሚሊዮን ብር ብትሰጠው ምን ያውቃል? አሁን ህፃን ልጅ 5 ዓመት ልጅ 1 ሚሊዮን ብር ብትሰጠው wow ይላል፣ excite ይሆናል? አይሆንም። አያውቅም 1 ሚሊዮን ብር ምን እንደሚሰራ ምን እንደሚያደርግ። ስለዚህ እነዚህ አባቶች ያሉበትንም የቆሙበትንም ምን ላይ አንዳንድ ጊዜ እንደውም ያለው አንድ ጥናት ላይ ምን እንፈርድባቸዋለን? በሌለ ነገር እኮ ነው የምንጮኸው። የለም ስለሌለ እኛ እንጮኻለን። እኛ የምንጠብቀው ላይ ነው፣ እዛ ነው ያለው፣ ግን ነገሩ ታች ነው፣ ዜሮ ነው። ስለዚህ ምኑን ነው ታዲያ የምንጠብቀው? በቃ ይሄ እኮ formality እኮ ነው። አንዳንዶች እኮ ሲኖዶስ ጉባኤ ላይ እኮ አይገቡም እኮ። የመጀመሪያ መገናኛ ይገኛሉ፣ ከዛ መጨረሻ እኮ የሚመጡ አሉ። እግዝእትነ ማርያምን ሲጀመር የሚገኙ ሲያልቅ የሚመጡ አሉ። ወጣ ገባ ልክ ይሄን በቃ እንደዚህ ወጣ ገባ የሚል okay ምናምን የሚሉ እኮ አሉ እዛው እዛው። ታዲያ ምን ታደርገዋለህ? ከሌለ የሌለን ነገር መጠየቅ እኮ የለም።
አባታችን መንግስት ምን ሊያደርጋቸው፣ አብይ አህመድ ምን ሊያደርግ ይችል ነበር? የቤተ ክርስቲያኗን ክብር የምዕመናንን ሁሉም ነገር ጠብቀው ቤተ ክርስቲያኗን የሚመጥን ቅዱስ ሲኖዶሱን የሚመጥን ውሳኔ ቢወስኑ ምን ሊያደርጋቸዋል? አፍሶ ያስራቸዋል? ሌላ እርምጃ ይወስድባቸዋል? ምን ፈርተው ነው ወደኋላ ያፈገፈጉት? እንደው በእነሱ ጫማ
ምንም አያደርጋቸው፣ ምንም አያደርጋቸው። የሚያደርጋቸው እሱ በአደባባይ አያስራቸው፣ በአደባባይ አይገርፋቸው፣ በአደባባይ አይመታቸውም። ጅል አይደለም አብይ አህመድ። የሚያደርገው ምንድነው? ሀብት ንብረት አላቸው። የእያንዳንዱ ሀብት ንብረት ተቀምጧል በ list፣ ምን ያህል መሬት፣ ምን ያህል ቤት፣ ምን ያህል ገንዘብ እንዳላቸው ያውቃል። ስለዚህ የሚያስፈራራቸው በገንዘባቸው ብቻ ነው። የቤተክርስቲያን አምላክ ይፍረድ፣ ውሸት ቢሆን በቃ የሚያስፈራራቸው በዚህ ነው። አንዳንዱም በስነ ምግባር በተለያየ ነገር ብዙ ችግር ያለባቸው እንኳን ዓለም አብይ አህመድ ራሳቸው ቅዱስ ፓትርያርኩ የእያንዳንዱን መረጃ ይዘው የሆነ ነገር ሲያደርጉ ገለጥ ነው አሉ የሚያደርግባቸው። እስኪ አንተ ናና ናና የሚሉት እንኳን መንግስት እንግዲህ መንግስት ትልቅ ተቋም ነው። ከአንድ ፓትርያርክ አንጻር ስታይ ፈለገውን መረጃ ማግኘት ይችላል። ሁሉ በሱ እጅ ስለሆነ እንዳልሆነማ ትናንት እኮ ጥር 15 ላይ ከተደረገው እኮ ነገር እኮ ማየት እንችላለን። ያን ጊዜ አቋም ይዘው ለቤተክርስቲያን ቆማን ምን አደረጋቸው?
አንበርክከው ነው ያመጡት። በጎቻችሁን ይዤ መጣሁ አለ። በጎቹን የወሰደው አካል ራሱን ንጹሕ አስመስሎ መጣ። ጦር ሰራዊት መድቦ አብያተ ክርስቲያናት ሲያሰብር የነበረ፣ ምዕመናንን ሲያስቆርጥ የነበረ፣ እዛው መሰብ ውስጥ ገብተው ወታደር ያደረጉ እኮ እናውቃለን። ያን ጊዜ እንኳን በአንድ ላይ ቆመው ለአንድነት ለእውነት መስክረው ህዝቡን አስተባብረው መርተው ክብርን ያገኙት እንጂ ውርደት አይደለም። መንግስትም ቢሆን ፈርቷቸው በርከክ ነው ያለው። ስለዚህ አሁን መንግስት ምን አደረገ? ቆይ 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 ቆይ፣ በአንድ ላይ ከሆነ አልችላቸውም በተናጠል ነው እያለ በተናጠል ማሳደድ ጀመረ። በተናጠል እያንዳንዳቸው መረጃ አለው። እያንዳንዱ መግቢያ መውጫውን ያውቃል፣ ያለውን ሀብት መጠን ያውቃል። ያ ነው የሚፈራው። ይሄ ነው የሚያሳዝነውም የማይመጥኑትም የምለውም ለዚህ ነው። ሲጀምር መነኮሳት ጳጳሳት ሀብት ሊይዙ አይገባም። አሁን በቀደም ወልታ ጽድቅ ዘተዋህዶ ላይ እኮ ያወጣነው መግለጫ አንዱ ይሄ ነው። ሕገ ቤተክርስቲያን ይጠበቅ። ከ91 ዓመተ ምህረት በፊት መነኮሳት ሀብት ንብረታቸው የቤተ ክርስቲያን ነው። አየህ፣ ሀብት ንብረታቸው የቤተክርስቲያን ከሆነ ሀብት ንብረት ካላቸው መጀመሪያ ጳጳስ መሆን አይፈልጉም። ምክንያቱም ኃላፊነት ነው፣ ስጋ ስራ ነው፣ የሸክም ነው። አሁን እኮ ጳጳስ ለመሆን የሁሉ ተመልከት እንግዲህ አሁን ትናንትና የኦሮሞ ምዕመናን መማር አለባቸው ብለው ሰባኪያን ሳይሆን ጳጳሳት ተሾሙላቸው። ቀጠሉና ደግሞ እነዛ መጡና አይ እኛ እዛ መሄድ አንችልም ቀይሩን አሉ። ተቀይረው ለጉራጌ ለእንትን ሄዱ፣ ምንድን ነው ለሶማሌና ለአፋር። አሁን ቀስ ብሎ ምንድን ይደረግ መሰለ? ቀስ ብሎ ደግሞ አይ በእነሱ ቦታ ሄዶ ጳጳስ ይሾም ሊባል ነው። ዘዴ እኮ ነው እኮ፣ ስትራቴጂ እኮ ነው። በዛ ደግሞ አሁን ሰባቱን ለአባ ሩፋኤል ለሚባሉት ተሰጥቷል። ስለዚህ ይቀነስላቸው ተብሎ ንጹህ ደም ደግሞ የደም አሁን ምንድነው የሲኖዶስ ውስጥ ያሉትን የኦሮሞ አባላትን ከፍ አድርጎ ከዚህም በላይ ቤተክርስቲያኒቱ መጨፍለቅ ነው ስትራቴጂ። ይሄን ነው። እና እንደነዚህ አይነት ነገሮችን እንኳን አይተው ተገንዝበው ይሄ የለበትም ይሾም ያልነው ቦታ ነው። መጀመሪያውንም የኦሮሞ ሰባኪያን እንጂ የሚያስፈልጉት ለኦሮሞ ሕዝብ አንድ ጳጳስ በ500 ቤተክርስቲያን ላይ ተመድቦ ምን ሊያደርገው ነው? በየቀኑ እየዞረ ሊያስተምር ነው? ምን ሊያደርግ ነው? መጀመሪያም የተሳሳተ ነው። አየህ፣ ስህተት ነው። መጀመሪያም አጀንዳው ዓላማው ሌላ ነው። እና በዛን ሰዓት እንኳን ያ ህገወጥ በተደረገበት ያደረጉት መንግስት ያደረገው። ስለዚህ ቁም ነገር ጵጵስና የሀብት ምንጭ መሆኑ ሲቆም፣ አየህ፣ የስራ ብቻ ሲሆን፣ ሀብት ንብረታቸው ቤተክርስቲያን ሲሆን መፍራት ያቆማሉ። ለእውነት መናገር ይጀምራሉ። ያለኝ አንድ ህይወት ነው ይላሉ። አየህ፣ እንደ ትናንትና አባቶቻችን እኔ እኮ መነኩሴ ምን አለኝ ምን አለኝ በቃ። አሁን እኮ አንዳንዶች እኮ ይሸልላሉ እኮ ከሀገር እስከ ሊባረሩ እኮ ሲሉ ምን ችግር አለ እኔ ብሄድ፣ እኔ እኮ ቤት አለኝ፣ ይሄን ያህል የሚከራይ ሀብት ንብረት አለኝ፣ እኔ እኮ ከእናንተ ብሄድ እኮ ምንም አልጎዳም ነው እኮ የሚሉት መልስ የሚሰጡት እኮ ጳጳሳቱ። ወርደን ወርደን ተዋርደን በአንገታችን በአፍጢማችን ተደፍተናል።
አባታችን እንደው ጥያቄዎችን እየጨረስኩ ነው፣ ግን አንድ ነገር ማንሳት ስላለብኝ ነው። በተለይ አሁን ቅጥሯ ተደፍሯል። አብይ አህመድ በሩ ተከፍቶለታል። ቤተክርስቲያኗን ምንድነው ጓዳ ጎድጓዳዋን እንዲያይ እንደዚህ አይነት እጁ ረጅም ሆኖ እንዲገባ ፈቅደውለታል። ስለዚህ ከዚህ በኋላ እንዴት ነው ራሷን ልታስከብር የሚችለው? አብይ አህመድ ገብቷል። ከዚህ በኋላ በምን መልኩ እጁን ቆርጦ ማውጣት ይቻላል የዚህን ሰው?
በምንም በምንም። ከዚህ በኋላ ሊሆን የሚችለው ሊቃውንተ ቤተክርስቲያን፣ ምዕመናን፣ የማህበራት አገልጋዮች፣ ለኢትዮጵያ ቤተክርስቲያን እንቆማለን የምንል አካላት በሙሉ በአንድነት ተነስተን ዓለም አቀፋዊ ጥሪ አድርገን ቤተክርስቲያናችንን ማስከበር ካልቻል ጳጳሳት የኢትዮጵያን ቤተክርስቲያን ክብርና መብት አያስከብሩም። አሳልፈው ሰጥተዋታል፣ ሸጠዋታል። ቤተክርስቲያኒቱ ሸጠዋ በገዛ ለገንዘባቸው ለንብረታቸው ሲሉ ቤተክርስቲያንን አሳልፈው ሰጥተዋል። ዛሬ አይደለም ቆይቷል። አሁን ግን በሚያው ተደርጓል። ስለዚህ ህዝቡም በሲኖዶስ በመንፈስ ቅዱስ ነው የሚመራው ይጃጃል። የሚመራው በመንፈስ ቅዱስ አለ። መንፈስ ቅዱስ ስለበደልም መንፈስ ቅዱስ ስለ ኮማት አያው ነቀው መንፈስ ቅዱስ ምዕመናን ህይወት ነው የሚጨነቅ። መንፈስ ቅዱስ ስለ ምዕመናን ነው የሚጨነቅ። መንፈስ ቅዱስ ከቤተ እምነት እየተሰደዱ የሚሆኑ አማንያን atheist ስለሚሆኑ ሰዎች ነው የሚጨነቀው። ስለዚህ ጉዳይ አላወሩም፣ አልተነጋገሩም። ስለ ክርስትና ሃይማኖት አልተነጋገሩም። ስለ ኦርቶዶክሳዊት ቤተክርስቲያን አልተነጋገሩም። ስለዚህ ቤተክርስቲያኒቱን የማይመጥኑ ሰዎች ስለተቀመጡ ዛሬ ከመጃጃል ይልቅ እንዲህ ነው የሚደረገው አባቶችን እንስማ የሚለውን ነገር እናቁምና ለእውነትና ለእውነት የሚቆሙ አባቶችን እስኪገኙ ድረስ ምዕመናን መታገል፣ ካህናት መታገል፣ ሊቃውንተ ቤተክርስቲያን መታገል ይኖርባቸው። ሁላችንም በህብረት በአንድነት ሆነን ታግለን አስቆም ነው። ከዚህ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ የዘመኑ መለካ ነው፣ የዘመኑ ነገስታት አጎብዳጅ መለካዊ አድርገዋታል። ጳጳሳት ተጠያቂ የለም። መንግስትንም መጠየቅ አንችልም። ማንኛውም እድሉን ካገኘ ራሱን የሚያጠናክርበት መንገድ ማንኛውም ከአሜሪካ ጀምሮ እንኳን እንደ ኢትዮጵያ ቤተክርስቲያን ብዙ እምነት ተከታይ ያላትን ቤተክርስቲያን ቀርቶ ትንንሾቹንም ቢሆን ገብቶ ተንጎዳጉዶ ደጋፊ ነው የሚፈልገው፣ መኖር ነው የሚፈልገው። የሚያስደንቅ አይደለም። የሚያስደንቀው በራቸውን ከፍተው ለሰጡ የኛው ሰዎች ነው የሚያስደንቀው። ከዘመድ ባዳ ከሀገር ምድረ በዳ ከሕገ ሰብ ሕገ መላእክት ይሻለናል ብለው ይህንን ዓለም ንቀዋል ያልናቸው ሰዎች ዓለምን መናቅ ትተው ሀብት አፍርተው ቤተክርስቲያኑን እንዳይነካ በግ አድርገው ይጡ ናቸው የሚጠየቁት። አሁን የምንናገረው እኮ ያውቁታል። ለምን እንዲህ ይላል ብሎ ይቀየሙ ይሆናል እንጂ ከአሁኑ እኮ ያውቁታል። ሁሉም ሰው እኮ ምን እንደሚፈልግ፣ ለምን እንደጳጳሰ እኮ ያውቀዋል። ለምን ግቦ ከፍሎም አገር አናውጦም ነገር ተደርጎ ለምን እንደተሾመ እኮ ይታወቃል። ለምን እንደተሾመ ያውቁታል። እውቀታቸው በምናያቸው የተሾሙት ስንት እንደሆኑ ይታወቃል። ራሳቸውም ያውቁታል። በቃ ግን ምን ታደርገዋለህ? መጀመሪያውም እኮ እምነት ሲኖር፣ ሃይማኖት ሲኖር፣ ዓላማ ሲኖር እኮ ነው እንጂ እኮ አሁን የሁሉ እኮ ቧልት ነው። የሁሉ አሁን የኛ ንግግር እኮ ቧልት ነው ለእነዚህ ሰዎች፣ ጅልነት ነው፣ ቂልነት ነው። ግን አይደለም። እግዚአብሔር ይክበር ይመስገን፣ ይህ ዓለም ያልፋል። ደስ የሚለው ይሄ ነው። ሞት የሚባል ነገር አለ። የሚሻለው ግን ከመቃብር በላይ የሚቀመጥ ታሪክ ማስቀመጥ እንጂ ሀብት ንብረትማ ያልፋል። እንኳን ሀብታችን እኛ ያፈራነው ህይወታችንም ያልፋል። ያለን እድሜ የተገደበ ነው። በዚህ ጊዜ እውነት አለመናገር ነገ በስላሴ ፊት ስንቆም የምንናገረው ማጣት ነው እንጂ ይሄ ምንም አያስደንቅም። አያስደንቅም። የእነሱን ጠባሳ ታሪክ ተጽፎ ይቀመጣል፣ ተጽፎ ይቀመጣል። ትውልድ ያነበዋል፣ ይዘክረዋል።
አባታችን እንግዲህ ምናልባት አሁን አንድ ሕግ ሊወጣም ይመስላል ለሚቀጥለው የጥቅምቱ ጉባኤ። ከዚህ በኋላ አባቶች በአውደ ምሕረት ላይ በትምህርት አሰጣጣቸው ላይ ጥንቃቄ እንዲያደርጉ ብቻ ሳይሆን ከዚህ በኋላ መንግስትን መናገር፣ ስለ ሕዝብ መናገር ሊከለከል የሚችልበት ሁኔታ፣ አባቶች እንዲፈሩ፣ አባቶች እንዳይናገሩ ለማድረግ ይመስላል ለጥቅምቱ ጉባኤ ሕግ ተዘጋጅቶ እንዲመጣ ያን ጭምር መልእክት ያስተላለፉበት ነውና ቤተክርስቲያኒቱ ትልቅ ፈተና ውስጥ ገብታለች። የበለጠ ፈተና ውስጥ መግባቷን ያየ ነውና እንግዲህ ጨርሰናል። ምናልባት የሚጨምሩት ካለ አባታችን።
አዎ፣ በመሰረቱ ተከልክሏል፣ ከልክለውታል። የማስቀመጥ ጉዳይና የሚመጣውን consequence ውጤቱን ለመናገር ነው እንጂ ህጉ ይውጣ የተባለው መናገር አትችሉም እኮ ተብሎ ተደምድሟል። መግለጫውን ከሰማው መናገር አይቻልም፣ የተከበረውን መንግስታችንን መናገር አይቻልም፣ ድሃ ተበደለ፣ ፍርድ ጎደለ ማለት ከዚህ በኋላ አይቻልም። እሱም ቀድሞ እኮ እስር እኮ ያደረገው እኮ ሌሎች እንዳይናገሩ፣ አሁን እኮ አቡነ ሉቃስ አለ የሚፈለጉት ሌሎች እንዳትፈራገጡ፣ ከተፈራገጥክ እስር ያገኛል፣ ይፈረድብሃል ነው። ሲኖዶስም ቀበል አድርጎ እንግዲህ በአቡነ አብርሃም በኩል መናገር አይቻልም፣ ይሄ ቤተክርስቲያኒቱን አይመጥንም፣ የሲኖዶስን ልዕልናም አይመጥንም ብሎ ተወስኗል ውሳኔ። አሁን ምንድነው ያደረገ ሰው ምን ይሁን የሚለው ነው አሁን ህግ የሚመጣው። ያደረገ ሰው ከቀኖና በማን ነው ከስልጣኑ ይባረራል፣ ሀገረ ስብከት ይቀየራል፣ ምን ይሆናል ነው እንጂ ውጤቱን ነው የምንጠብቀው እንጂ አይቻልም ተብሏል። ስለዚህ ከዚህ በኋላ አባቶች ተሸማቀው ለእውነት እንዳይቆሙ ለማድረግ በቃ ጥረት ተደርጓል። ስንቱ ይሰማዋል። የራስ እንግዲህ የእምነት የራስ ጉዳይ ካልሆነ በስተቀረ ሲኖዶሱ እነሱ እንደነገሩን አቡነ አብርሃም እንደነገሩን መናገር አይቻልም ተደምድሟል።
አባታችን በጣም አመሰግናለሁ። እንግዲህ በቅዱስ ሲኖዶሱ መግለጫ ላይ መነሻ አድርገን የተወያየንበት የዛሬው ዝግጅት በዚሁ ያበቃል። እንግዲህ መልአከ ጥበባት ቆሞስ አባ ገብርኤል የቅዱስ ያሬድ ገዳም አስተዳዳሪ እዚህ በቨርጂኒያ፣ በጣም አመሰግናለሁ አባታችን፣ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።